ሰላም ውድ ቤተሰቦች፣ እንደምን አላችሁ? ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ከዚህ በኋላ እንግዲህ በቻናላችን ተከታታይ ነገሮችን የምንለቅ ይሆናል ማለት ነው። ያ ማለት ለረጅም ጊዜ ከቻናላችን ላይ አታጡንም ማለት ነው። እንደስካሁኑ ያው ብዙ ስራዎች ውጣ ውረዶች ስለሚኖሩ ነው። ወደ ዛሬው update ስገባ ChatGPT አዲስ ነገር ይዞ መጥቷል ማለት ነው። እንዲሁም ደግሞ በ AI arena ውስጥ game changing የሆነ ነገር ይዞ መጥቷል። እነሱን detail የምናይ ይሆናል። ስለዚህ አዲሱን GPT 5ን የምንሞክረው ይሆናል። ብዙ understanding ኣችሁን ይጨምርላችኋል ብዬ አስባለሁ። በምን መልኩ ነው ChatGPT ን freely መጠቀም የምንችለው የሚለውን ነገር አብረን የምናይ ይሆናል። በቅድሚያ ግን የዚህ ቻናል ቤተሰብ ካልሆናችሁ የቻናላችን ቤተሰብ ሁኑ። ወደ ቪዲዮ እንገባለን ማለት ነው። ቀጥታ here we go። ChatGPT 5 is here። የቴክኖሎጂው ዓለም ውስጥ ማለት ነው በጣም መነጋገሪያ ይሆናሉ ማለት ነው። ለአንድ ሰሞን አንዱ አንዱን እየጣለ እንደምታዩት ልክ እንደ እግር ኳስ ምንድነው ደርቢ በጣም በቃ በሚገርም ሁኔታ የ AI world እየፈጠነ ነው ማለት ነው። ግን understand ማድረግ ያለባችሁ ነገር ከዚህ በኋላ ይሄ የቴክኖሎጂው ዓለም ምን ያክል እየተለወጠና ምን ያክል አዳዲስ ነገሮች እየመጡ መሆኑን መገንዘብ ትችላላችሁ ማለት ነው። ስለዚህ ባትሞኙ ብዙ free ኮርሶች አሉ። ስለ AI ም በጣም ብዙ ቦታዎች፣ እነሱም ምናልባት በቀጣይ ቪዲዮ ልሰራላችሁ እችላለሁ ማለት ነው። ስለዚህ ወደኋላ ባትሉና ባትንቁት ወይም ደግሞ እንደ ቀላል ነገር ባታዩት ጥሩ ነው ብዬ አስባለሁ። ከዛ በፊት AI ምን ምን የስራ ዘርፎችን ይተካል፣ እንዲሁም ደግሞ ምን ምን አዲስ ነገሮችን ይዞ ይመጣል የሚሉትን ነገሮች search አድርጋችሁ ብታዩ፣ እንዲሁም የተሰሩ research ኦችን even ራሱን ChatGPT ን ወይም Grok ን ወይ ደግሞ የሆነ AI tools ብትጠይቁት ብዙ ብዙ ነገሮችን ሊላችሁ ይችላል። Understanding ኡ ወይም ደግሞ know-how ቢኖራችሁ መልካም ነው ብዬ አስባለሁ። Here we go። ስለዚህ እዚህ ጋር ወደ ChatGPT 5 እንግባና ስለዚህ ምን ይመስላል የሚለውን try እናደርገዋለን። ከዛ በፊት ግን ምን ምን አዳዲስ feature ኦችን ይዞ መጥቷል፣ በ human level of intelligence ም ከሌሎቹ በተሻለ መልኩ ይዞ መጥቷል ማለት ነው። በ maths፣ በሳይንስ እንዲሁም በ finance፣ በ law፣ በተለይ ደግሞ እዚህ ጋር ያው content creator ለሆናችሁ ሰዎች በጣም ይረዳችኋል ብዬ አስባለሁ። ChatGPT YouTube ለምትሰሩ፣ TikTok፣ ሌሎችንም ለምትሰሩ ሰዎች ማለት ነው። Research ለምትሰሩ፣ coding፣ በተለይ ደግሞ mathematical የሆኑ ነገሮችን ለምትሰሩ ሰዎች እጅግ advanced በሆነ መልኩ መጥቷል ማለት ነው። ባለፈው ሳምንት ነበረ ሳም ኦልትማን ስለዚህ ስለ ChatGPT 5 ሲያወራ የነበረው። የተለያዩ prompt ኦችን generate በማድረግ፣ image ኦችን generate በማድረግ የተሻለ versatility አለው ማለት ነው ከሌሎች AI tools ኦች ማለት ነው። የተለያዩ version ኦች ነበሩት። ስለዚህ እነዚህን በተለያየ ጊዜ introduce አድርጓል ማለት ነው። ነገር ግን understanding እንዲኖረን እና እንዴት መጠቀም አለብን የሚለውን ነገር highlight ለማድረግ ያክል ነው ዛሬ ይህን ቪዲዮ የሰራሁላችሁ። Unified የሆነ system አለው። ልክ ስትጠይቁት በፊቱ የተወሰነ analyze ያደርግ ነበረ፣ ይቆያል የተወሰነ። ይሄኛው ግን directly ነው respond የሚያደርግላችሁ፣ አይቆይም። በጣም explicit የሆነ ሞዴል ነው። እንዲሁም ደግሞ deeper reasoning model ነው። የተለያዩ ነገሮችን የሚመልስላችሁ የሚመልስበት መንገድ በጣም ከበፊቱ የተለየ ነው መጥቷል ማለት ነው። ልክ እናንተ understand ስታደርጉ ወይም ደግሞ ስታነቡ የሚፈጥረው በውስጣችሁ የሚፈጥረው ምስል በጣም strong ነው እና እንዲሁም ደግሞ understandable ነው ማለት ነው። ስለዚህ ከ previous version ኦቹ በተለያየ መንገድ update ተደርጎ መጥቷል። እዚህ ጋር እንደምታዩት እስኪ እኔ የሆነ ነገር ስራልኝ ልበለው ማለት ነው። ስለዚህ hello ChatGPT background ኡን እንዲያርግልኝ፣ abstractive የሆነ image generate አድርግልኝ ምናምን ብለው፣ ስለዚህ እሱ በተለየ መንገድ abstractive የሆነ ወይም ደግሞ super attractive የሆነ image generate ያደርግልኛል ማለት ነው። ስለዚህ በዚህ መልኩ በተለያየ angle, not only for this, you can also use for different purpose፣ በተለያየ አቅጣጫ መጠቀም ትችላላችሁ ማለት ነው። ይህንን ይመስላል። ChatGPT 5ን ተጠቀሙ። ስለዚህ ከዚህ በኋላ ለሚኖሩን ቪዲዮዎች ብዙ የ AI tools ኦች አዳዲስ ነገሮች በሚመጡ ሰዓት ለእናንተ ይዤላችሁ የምመጣ ይሆናል ማለት ነው። የቻናል ቤተሰብ ካልሆናችሁ subscribe አድርጉ። አሁንም share አድርጉት። መልካም ጊዜ ይሁንላችሁ። See you again.